ሶስተኛ ደረጃ የአዲስ አበባ ሙስሊም ወጣቶች የሚጠናከሩ አላህ ያድርጋቸው። አላህ ተጎናቸው ይቁምላቸው። ወደ አላህ ያለው ሁላ ተነሱ የሚሰለፍ አላህ ያድርገው። ዱዓ እናደርግላቸዋለን። አላህ ይርዳቸው፣ አላህ ይገዛቸው። በሙስሊሙ ስም ከፍ ያለ ምስጋና አቀርብላችኋለሁ። ከዚህ ለጥቄ የአዲስ አበባ ሙስሊም ወጣቶች ተጠናከሩ እላለሁ። ተጠናከሩ። ሱፍያ ነኝ የምትል ሁላ ተጠናከሩ፣ ተነሳ፣ አተኛ። መተኛ ወቅት አይደለም፣ መዘንጊያ ወቅት አይደለም። አንዳከም እላለሁ። እንዲሁም መዳከም ሃይማኖታዊ ተግባር አይደለም። ፍርሃት ሃይማኖታዊ ተግባር አይደለም። ቤቱ መጨነቅ ሃይማኖታዊ ተግባር አይደለም። ተነሱ እያለ ነው። ለሐቅ ተነሱ፣ መንግስትን ደግፉ። መንግስት ደግፎናል። ወደ ልማትም ጎዳና እንግባ፣ አንድ እንሁን፣ እንበራታ፣ እንጠናከር፣ ተነሱ የሚል መልእክቴን ማስተላለፍ እፈልጋለሁ። ተነስተናል፣ ተነሱ። ጠንክረናል፣ ጠንክሩ። እስክንሞት ድረስ አቋማችን አንድ ነው፣ አንድ ነው፣ አንድ ነው። መንግስት ጋር ሆነን ልማታችን ልናጣድፍ እንፈልጋለን። ወንዱም ተነስ፣ ሴቱም ተነስ፣ ዑለማውም ተነስ፣ ነጋዴውም ተነስ። አትታለል፣ አትሞኝ፣ በገንዘብ አትታለል፣ በስልጣን አትሞኝ፣ በውሸት ጎዳና አትሂድ እያልን አዋጃችንን ለማስተላለፍ እፈልጋለሁ። የምንፈራው ነገር የለም። ደም የሚሰጠው ሰው ጉዳት የማይወድቅበት መንገድ፣ ለያ የሚሰጠው ሰው ደግሞ ደሙ የሚጠቅመው ሆኖ በዶክተሮቻችን የተረጋገጠ ተሆነ ይፈቀዳል ብሏል። አሁን እንግዲህ የአዲስ አበባ ወጣቶች ላይ ዝግጅት ስለሆነ የጠሩን እና ያሰበሰቡን፣ በጣም ዝግጅታችሁ ጥሩ ነው። አመለካከታችሁ መልካም ነው። አስተያየታችሁ አገራዊ ነው፣ ህዝባዊ ነው፣ መንግስታዊ ነው። ለራሱ የሚወደው ለወንድሙ ይውደድ ብሏል። ራሱ የሚጠቅመው ለወንድሙ ይጥቀም ብሏል። ለራሱ የሚጠላውን ቅድም ወንድማችን ተናግሯል። ለራሱ የሚጠላውን ለሌላው ይጥላው ባለው ውስጥ ስለሚገባ ከፍ ያለ ምስጋና እናቀርብላቸዋለን። አገራዊ ምስጋና፣ ህዝባዊ ምስጋና እናመሰግናቸዋለን። ግን ይቀራቸዋል። ጠንክሩ፣ ቆራጥ ሁኑ፣ ተነሱ፣ ቆርጠን ተነስተናል የሚል መልእክት ማስተላለፍ እፈልጋለሁ። ሙስሊም የሆነ ሁላ በአጠቃላይ በሀገርም ውስጥ ያለ በውጭም ያለ አንድ ሁኑ፣ አንድ እንሁን ብለን ወደ አንድነት እንጣራለን። አንድነትን ያልፈለገ ከኢትዮጵያ ዜጋ ውጭ እንደሆነ ማወቅ።
መሻይኾቻችን ይላል በምላሱ፣ መሻይኾቻችን ሙሽሪክ ናቸው፣ يا رجال الله ብለዋል፣ أغثنا ብለዋል፣ كذلك ብሎ ደግሞ አሁን ደግሞ እንተካቸዋለን ይላል። እምቧይ ትርንጎን እንዴት ይተካዋል? አንተ የእኛ መሻይኾች በእምቧይ የሚተኩ ናቸው። ዳንይን ይተካቸዋል፣ አንይን ይተካቸዋል። የእኛ መሻይኹ የሚተኳቸው እነዚህ ናቸው። እንዲህ እያደረገ እያታለለ ተቋምህንም ሊወስድ መስጂዱም ኢማሞቻችን ሊያስወጡ ስለሆነ ይሄ ኢማም ማህበርም ከሰራ ይገር ረግጦ አንድና አንድ ቁጥር ጥላት ሆነው ወሃብያ ላይ ሊሰራ ይገባል። በዛሬውም አጀንዳ ተደርጎ ተይዞ እንደውም እኔ አስቸኳይ ስብሰባ ሲጠራ ላይ ነው ብዬ ነበር።
ቅድም የጎዳና ፊጥር የጎዳና ምግብ ብላችኋል። እኛ በሃይማኖታችን የጎዳና ምግብ የለም። ይህንን የሃይማኖት አባቶችን፣ ኃላፊዎች፣ መንግስቶች ቢጠይቁ ኑሮ የለም ብለን እንመልስላቸው ነበር። ለጠየቃቸው ጥየቃ ዝም ብለው ይፈቅዳሉ። ችግር ሲመጣ የሃይማኖት አባቶች ይላሉ። ችግር ከመፈጠሩ በፊት ነው የሃይማኖት አባት መጠየቅ ያለበት።
እኛ የሚያሳስበን፣ እኛ የሚያስጨንቀን የአዲስ አበባ መጅሊስ ፕሬዝዳንት ሀጂ ሱልጣን አማን በደብዳቤ በማህተም ግሩፖቻቸውን እያስታጠቁ ግደሉ፣ ዝረፉ፣ የመስጂድን መስታወት ስበሩ እያለ ከዛ በላይ የሚያመን ይሄ አካሄድ ነው። ይሄ ሊሰመርበት ይገባል። ምክንያቱም ያኛው አስተሳሰብ ጠልቶናል፣ እንጠነቀቀዋለን፣ ይመታናል፣ በምንችለው አቅም እንከላከላለን።
ሙስሊም ነው ብሎ ያቀፍነው ሰው ግን እየገደለን ነው ያለው። ሽጉጥ አልያዘም እንጂ እያስገደለን ጭምር ነው ያለው። የሚያሳስበን ይህ አስተሳሰብ ነው። እኛ ከዛ ባለፈም በኦሮሚያ መጅሊስ አንተ ጉራጌ ነህ፣ መስጂድ አትመራም፣ ኮሚቴ አትሆንም፣ ውጣ እየተባለ እየተባረረ ነው ያለው። እኛም ያሳስበን ይሄን ነው። ብዙ የኦሮሚያ ወንድሞች አሉን፣ ዳዕዋቶች አሉን፣ ኢማሞች አሉን።
መንግስት ህግ ነው የሚያስከብረው እንጂ መንግስት ሰብኮ ለሙስሊሞቹ ከሙስሊሞቹ የበለጠ አውቆ ሊያፋቅር አይችልም። ለምን? የሃይማኖትም ስላላደለም ማለት ነው። መንግስት ህግ ያስከብራል። ግን የሃይማኖት መሪዎች ከየትኛውም ሃይማኖት ይሁን የሃይማኖት አባቶች ናቸው ከተባሉ ፖለቲከኛም ችግር ይኑርበት ለሀገርም ሌላ መጸኛን መክረው የሚያስተካክሉት ነው። ነገሩ በተገላቢጦሽ ሆነና ተቋም ከይህ ጋር ደግሞ አብሮ ሊሄድ አይችልም። እኔ የሚያጅበኝ ስለ እነሱ ተውሂድ ነው የሚሉትን ተጅሲም ኢስላም የማይቀበለው ሆኖ እኛ ተውሂድ ነው የምንለውን እነሱ ተዕጢል ነው ብለው የሁለት ተቃራኒ ነገር አንድ ላይ አብሮ ይሄድ ማለት እኔ የመንግስት አካላቶችም እንዴት እንዳዩት ባለው አይገባኝም። ያው መጀመሪያ ላይ ሲመጡ ጠቅላይ ሚኒስትሩም የመደመር ፍልስፍና ይዘው መጥተው ስለነበር ግን መታየት ያለበት ማን ከማን ጋር ነው የሚደመረው የሚለው መታየት ነበረበት። አንድነቱ መድኃኒት ነው ከተባለ መጀመሪያ በሽታው ምንድን ነው ተብሎ በሽታው መታወቅ ነበረበት። ሰውየው ግፊት ነው የያዘው፣ ሱካር ነው ያለበት ወይስ ካንሰር ነው ያለበት? ተመርምሮ በሽታው ሳይታወቅ መድኃኒቱን የአንድነቱ ችግር ማን እንደው ሳይታወቅ አንድ ሁኑ ብቻ። ይሄ አንድነት እኮ በመንግስት ስለተሰበከ ሰዎች ዙረህ ግን ማንነታቸውን ስትነግራቸው ምን ይሉሃል? አንድነታችን አትከፋፍሉን አትቦርቡሩን ይልሃል። የማንከፋፈለውማ ቅድም እንደተባለው የነ ሙሐመድ ኢብኑ አብዱል ወሃብ ኪታብ ነፈቱል መጂድ የሚባሉ አሉ፣ እነ ኢርሻድ አሉ፣ እነ ኡሱል ሰላሳ ብዙ መርዞች አሉ። እነዛ በአጠቃላይ ተለቅመው ከኢትዮጵያ ይውጡና ይህንን አቂዳ አስታውካው አይወጣላቸውም። የሚወጣላቸው ከሆነ ያን ይትፉና ወደ ነበረው ስንመለስ አንድነት።
አስደናቂው ነገር ታላላቅ ደረጃ በኃላፊነት ያለው መዋሸቱ ነው። ኃላፊነት ላይ ያለ ሰው፣ ሃይማኖት አባት፣ ነፍስ ያወቀ ሰው አይዋሽም። በቃላችን ሰላም ሰላም እንላለን፣ ተግባራችን ተቃራኒ ነው። ቀበሌ ከብት ሊያግድ ነው እንደ የተሾመው የተቀመጠው። ወረዳ የወረዳውን ሰላም አይጠብቅም እንዴ? ዞን የዞኑን ሰላም አይጠብቅም እንዴ? ክልል የክልሉን ሰላም አይጠብቅም እንዴ? ይህን ሰላም የሚያረጋግጥ ካልሆነ ስልጣን ላይ ምን አስቀመጠው? ከዛ ያመጣሁትን ሀሳብ አጋርቻቸው እንመካከራለን ነበር ያልኩት። እንደኔ ባህሪ የሆነ ዑለማና የየክልሉ ይሰባሰባል ብዬ ትዝ አላለኝም። አላኩል ያህል እኛ ለሰላም ቋሚነታችን የታወቀ ነው። በመንግስት ጎን መቆማችን የታወቀ ነው። መንግስት ችግር ላይ ስለሆነ በበሽታ ምክንያት፣ በምርጫ ምክንያት እንዲሁም በጦርነት ብለን ነው እስከዛሬ ችግራችንን ውጠን እዚህ ያደረስነው። አላኩል ያህል ዛሬ በጣም የሁላ ተሰብስቦ ይህንን ውሳኔ ማሳለፉ መልካም እንደሆነ በይህ ላይ መጨመር የምፈልገው ነገሮች ተተስተካከሉ፣ ቅድም ጀማል እንዳለው ጉዳዮች ተተስተካከሉ ለውይይት ዝግጁ ነን፣ ለመፍትሄ ዝግጁ ነን፣ ለሰላም ዝግጁ ነን። ይህ እስካልተስተካከለ ድረስ ግን ህጋዊ በሆነ መንገድ ህይወታችን እስካለ ድረስ ለሃይማኖታችን አንመለስም። መንግስትም ይህን አውቆ ችግራችንን በአስቸኳይ ሊያስተካክልልን ይገባል ነው የምለው። ይህን ሁላ አዛውንት፣ ይህን ሁላ ዑለማ መንግስት ጠቅላይ ሚኒስትራችን አቅርበው ችግሩን እንዲያወያዩት እንዲያነጋግሩት መልእክትን ማስተላለፍ እፈልጋለሁ። ስለ ህግ በኩልም የምንፈራው ጉዳይ የለም። ህገ ወጥ የሰራ ነው የለም። ስለ ሃይማኖታችን መወያየት የፈለገንን ማስተላለፍ በሰላማዊ መንገድ መብታችን ነው። የምንፈራበት መንገድ የለም። የምንጠራጠርበት መንገድ የለም። ከእኛም በላይ ለሀገራችን ሰላም አሳቢ እንደሌለ ልገልጽላችሁ እፈልጋለሁ። አላሁ ያልጀማን ባህርገው። ወሰላሙ አለይኩም ወረሕመቱላሂ ተዓላ።